ሽማግሌውን በድንጋጤ ፍግም እንዳታደርጊው።
ጉዳይ መግደል አይደል ስራዬ? የዚችን ሀገር ችግር ከስሩ መግደል ነው ዓላማዬ።
ሁሉ ፖለቲካ ተንታኝ፣ ሁሉ አውቃለሁ ባይ።
ደግሞ የውስጡ ጉዳይ ምን ይሆን? የኔ ቢሮ ጉዳይ እንደሆነ አያልቅ።
እንደውም ልንገርህ፣ እዚች ሀገር ላይ ፖለቲከኛ ለመሆን እውቀት አያስፈልግም። አራት ነጥብ።
ብታምኑም ባታምኑም ተንቀናል፣ ተደፍረናል።
አቶ ቅናቱ ጠፍተሃል። ዛሬ ምን እግር ጣልህ?
ምን እግር ይጥለኛል? ምን እግር ይጥለኛል? ጥሎብኝ ነው እንጂ።
ምን ነው አቶ ቅናቱ እንዲህ ስትሆን አይቼ አላውቅም ነበር።
እኔና ያቺ ባዶ ቢሮ የተሸከምነው ዕዳ እሱ የላይኛው አምላክ ያውቃል።
አይ እንግዲህ አቶ ቅናቱ የመጣህበትን ጉዳይ በስነ ስርዓት ችግርህን አስረዳ። ዝም ብለህ አትልገዝገዝ።
የውጭውን ቅሬታ በጫንቃዬ ተሸክሜ የሚፈታውን እየፈታው የማይፈታውን እዛው እየጣልኩ እዚህ ደርሻለሁ። ሐኪም ታጠቅ፣ አሁን ያቃተኝና ያንገፈገፈኝ የዚህ የቢሮ ጉዳይ ነው። የዚህ የቢሮ ጉዳይ ከብዶኛል፣ ከአቅሜ በላይ ነው።
ደግሞ የውስጡ ጉዳይ ምን ይሆን? የኔ ቢሮ ጉዳይ እንደሆነ አያልቅ።
እውነትም እውነትም ጉድ ነው፣ ጉድ ነው፣ ጉድ ነው፣ ጉድ ነው፣ ጉድ ነው። ታጠቅ ማለቴ ሐኪም ታጠቅ።
እባክህ አቶ ቅናቱ፣ አቶ ሐኪም እያልክ እዚህ ጊዜ አታቃጥል። ወደ መጣህበት ጉዳይ ግባ።
እገባለሁ፣ እገባለሁ። እንዴ ለምን ይቆጣል? አይቆጡ፣ እገባለሁ።
ታዲያ ጊዜን ስታቃጥል አይኖ ብዬ እንደ አቅፌ እንድስም ነበር የምትፈልገው?
እኔንማ ለምን ይስሙኛል? የሚሳምማ እዛ።
አቶ ቅናቱ።
አቤት። ታጠቅ ማለቴ ሐኪም ታጠቅ።
እንዳትጨርሰው።
እሺ አልጨርሰው።
አንድ ደቂቃ ነው የምሰጥህ። የመጣህበትን ጉዳይ ተናግረህ ከቢሮ ውልቅ ብለህ ውጣ።
ለምንድን ነው የምንደፈረው? ለምን እርሶስ ያስጠቁናል? ዘማች የሚባል ሰው ፓርቲ መስርቶ እኛ የምንሰራውን በጎ ስራ ለመቃወም በሌለው እውቀት ሲንቀሳቀስ እያዩ እንዴት ዝም ይሉታል? ተደፍረናል፣ ንቆናል።
አቶ ቅናቱ፣ ይሄን ጉዳይ እኔ ቀደም ብዬ ነው የሰማሁት። አቶ ዘማች ፓርቲ ለመመስረት ማን ነው የሚከለክለው?
እሱስ ልክ ኖት። ፈቃዱን እንደሆነ ዝም ብለው ነው የሚሰጡት።
ለማንኛውም አቶ ቅናቱ፣ ይህ ሰው ከዚህ ቢሮ መውጣት የለበትም።
እንዴት ብለን ልናስቀረው እንችላለን?
እሱ በጣም ጥሩ ጥያቄ ነው። 120 ሚሊዮን ሕዝብ ፖለቲከኛ ሊሆን እንደማይችል አስረግጠን ነግረነው ስራውን እንዲጀምር እናደርጋለን።
እሱስ እኔም በዚህ ሀሳብ እስማማለሁ።
ስለዚህ ዶክተር መፍትሄ የአስተሳሰብ ግንባታ ሕክምና ካደረገለት በኋላ አጠቃላይ ጉባኤ ጠርተን ወደ ስራው እንዲመለስ ማድረግ ነው።
ስለዚህ ዶክተር መፍትሄን እንጥራና እርስዎ መመሪያ ይስጡት።
በጣም ጥሩ። ዶክተር መፍትሄን ጥራው፣ አንተ ውጭ ጠብቀኝ።
እኔ ውጭ ልጠብቅ። እሺ፣ እጠራለሁ። እሺ።
ዶክተር መጣ?
ቆየሁኝ እኮ ከመጣሁ ሐኪም ታጠቅ።
የመጣኸውማ አሁን ነው። ቆየሁ ካልክ ይሆንልህ።
ሐኪም ታጠቅ አሁን ለምን ጉዳይ ፈለጉ?
ሰምተህ ይሆናል። አቶ ዘማች ፓርቲ አቋቁሞ በህዝቡ ላይ ሌላ የቤት ስራ ሊሰራበት እንደሆነ ደርሼበታለሁ።
እሱንማ ጉዳይ ብዙ ተወያይተንበታል እኮ። ሰውየው ይዞት የመጣው ሀሳብ ሀገር ከምትፈልገው ጉዳይ ያፈነገጠ ስለሆነ ይህንን ጉዳይ እኔም ደርሼበታለሁ።
እንዴት ማለት?
ያው ሐኪም ታጠቅ፣ ያው ባለኝ የላቀ እውቀት ስመዝነው።
እባክህ እባክህ ዶክተር ልለምንህ።
ልመና አያስፈልገውም ሐኪም ታጠቅ። እሺ አሁን ምን ልርዳዎት?
የተማርክ ለመሆኑ ማስረጃው እኔው ጋር ነው ያለው። ሊቅ ነኝ፣ ሊቃውንት ነኝ፣ ምሁር ነኝ፣ ሳይንቲስት ነኝ የሚለውን ነገር ትተህ እባክህ ልለምንህ፣ ፍሬ ያለው ነገር ሰርተህ አሳየኝ።
እሺ ሐኪም ታጠቅ፣ አሁን በተግባር ምን እንዳሳዩት ይፈልጋሉ?
እንደዚህ ስትል በጣም ደስ ይለኛል። ለዘማች መፍትሄው ምንድን ነው ትላለህ?
እንዴ ሐኪም ታጠቅ፣ ይሄማ በጣም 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 ቀላል ነገር እኮ ነው። ዘማች ለዚህ ቢሮ ስለማያስፈልግ ከስራው ገበታ ላይ ነቅሎ ማለት።
ዶክተር።
አቤት ሐኪም ታጠቅ።
ስማ ዶክተር፣ ዶክተር አይሰደብም ብዬ ነው እንጂ አንገትህን ነበር ነቅዬ የምጥለው።
አይ ሐኪም ታጠቅ፣ ቢሰድቡኝም እኔ አልጨነቅም።
ለምን አትጨነቅም?
ያው ሐኪም ታጠቅ፣ የኔ አንገት ሲነቀል የድርጅቱም ህልውና አብሮ ስለሚነቀል ሁለታችንም ይጎዳላ።
አየህ፣ አሁን ወደምፈልገው ሀሳብ መጣልኝ።
ያንተ አንገት ሲነቀል የድርጅቱ ህልውና እንደሚነቀል እንደምታውቀው ሁሉ አቶ ዘማችም ከስራ ሲባረር።